አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ለቤት አዲስ የሆናችሁ ሀውለት እንዳለ ወይም ማዕዛ እባላለሁኝ። ቆንጆ ቆንጆ ፕሮግራሞችን በቻናል ያስተላልፋለሁኝ። የቻናላችን ቤተሰብ በመሆን subscribe በማድረግ፣ የደውል ምልክቱን በመጫን፣ like በማድረግ ፕሮግራማችን ወደ ብዙሃን እንዲደርስ፣ ለእናንተም በየጊዜው የምንለቃቸው አዳዲስ ነገሮች እንዲደርሳችሁ በማድረግ ቤተሰብ እንድትሆኑ እንድትቀላቀሉ በአክብሮት እጠይቃለሁኝ። ቤተሰቦቼ ስለምታሳዩኝ ፍቅር፣ ስለ መልእክታችሁ፣ ስለ አብሮነታችሁ፣ ስለ ማበረታቻችሁ ሁሉ በአላህ ስም እጅግ በጣም አመሰግናለሁ። አላህ ይስጥልኝ። አሁንም አብራችሁኝ እንድትሆኑ በአክብሮት እጠይቃለሁኝ ኢንሻአላህ። ዛሬ ምን ይዤላችሁ መጣሁኝ መሰላችሁ ቤተሰቦቼ? አብሶ ባለትዳር ለሆናችሁ እንዲሁም ወደ ትዳር ለማግባት ዝግጅት እያደረጋችሁ ላላችሁ፣ የትዳርን መንገድ ለመጀመር ፍላጎቱም ህልሙም ያላችሁ ቤተሰቦቼ ብትያዩት ይጠቅማችኋል። ሁሌም ብታስቡበት ጥሩ ነገር ነው እና ሶስት ሰዎችን ፈጽሞ ከቤትሽ አስወጪ። እነዚህ ሶስት ሰዎች እነማን ናቸው? በትዳር ህይወትሽ ውስጥ፣ በኑሮሽ፣ በቤተሰብሽ ውስጥ ፈጽሞ ቤትሽ ሊገቡ የማይገባቸው ሶስት ሰዎች አሉ። እነዛን ሰዎች ከቤትሽ ካስወጣሽ በአላህ እዝነት፣ በአንቺ ብርታትና ጥረት ቤትሽ ሁሌም ሰላማዊና ፍቅር የተሞላበት ቤት ይሆናል። እነዚህ ሶስት ሰዎች እነማን ናቸው የሚለውን እናያለን ማለት ነው። አብራችሁን ቆዩ ቤተሰቦቼ። እሺ፣ ቀጥታ ወደ ፕሮግራም ይገባለሁ። የመጀመሪያዎቹ ሰዎች እነማን መሰሉሽ? የመጀመሪያዎቹ ሰዎች ከቤትሽ መውጣት ያለባቸው በአንቺ ህይወት ውስጥ፣ በአንቺ የትዳር ግንኙነትና ከባልሽ ከልጆችሽ በቤትሽ መሰረታዊ ነገሮች ላይ ፈጽሞ ሊገቡ የማይገባቸው ሰዎች ቤተሰቦችሽ ናቸው። ያንቺም ሆነ የእሱም ቤተሰብ ሰዎች ትዳር ከመሰረቱ በኋላ ቤታቸው ውስጥ፣ ኑሯቸው ውስጥ አመለካከትና በተማመኑበት በተግባቡበት እነሱ ችለውት አምነውበት በሚኖሩት ሀሳብና አኗኗራቸው ውስጥ ቤተሰባቸውን ጣልቃ ካስገቡ ችግር ይፈጠራል። ስለዚህ በምንም መንገድ ያንቺም ሆነ የእሱ ቤተሰብ በእናንተ ቤት ውስጥ ገብተው ፈላጭ ቆራጭ እያንዳንዱን ነገር የሚወስኑላችሁ፣ የሚያማክሯችሁ፣ ይሄ ይደረግ ይሄ አይደረግ እያሉ የሚያዙ ሰዎች ሊሆኑ አይገባም። ትዳር የሁለት ሰዎች ህይወት ነው። ቤተሰቦችሽ ቤተሰቦቹ የሚገቡበት ቦታ ይኖራል፣ አስፈላጊ የሆኑበት ቦታ እንደ ማንኛውም ቤተሰብ። ከዛ ውጭ ግን በአንቺም ሆነ በእሱ አመለካከት ውስጥ ገብተው፣ በአንቺም ሆነ በእሱ የኑሮ ሂደት ውስጥ ሁደት ውስጥ ገብተው እንዲያምሷችሁ፣ እንዲመሯችሁ፣ እንዲያስተዳድሯችሁ ፈጽሞ ፍቃድ አትስጡ። ቤተሰብ ቤት ውስጥ ከገባ ችግር ይፈጠራል። እንዴት ልትሉ ትችላላችሁ? አንደኛ አንቺም ሆንሽ እሱ ያንቺን ጥሩ ነገር የእሱን ጥሩ ነገር ያንቺን መልካምነት የእሱን መልካምነት ካልሆነ በስተቀር ወደ ቤተሰባችሁ ይዛችሁ አትሂዱ። በተከፋችሁ፣ ባዘናችሁ፣ በተጣላችሁ፣ ባልተግባባችሁ ሰዓት ያንን ሀሳብ፣ ያንን አለመግባባት፣ ያንን ችግር ይዛችሁ ቤተሰቦቻችሁ ጋር ሄዳችሁ ስሞታችሁን አትንገሩ። ምክንያቱም ያንቺ ስጋ ምንም ቢሆን ለአንቺ መቆርቆሩ አይቀርም። የእሱ ስጋ ምንም ቢሆን ለእሱ መቆርቆሩ አይቀርም። ስለዚህ መጥፎ ነገርን አንቺ የባልሽን ያስከፋሽን የበደለሽን ነገር በተናገርሽና አሳልፈሽ በሰጠሽው ቁጥር አንቺ ያየሽውን ጥሩ ነገር፣ አንቺ የምትወጂለትን፣ አንቺ የምታከብሪለትን፣ ከእሱ ጋር አብረሽ እንድትኖሪ ያስወሰነሽን ስሜት እነሱ አያውቁትም። እነሱ የሚያውቁት ዛሬ እነሱ ጋር እያስተላለፍሽ ያለሽው መልእክት ነው። ስለዚህ ብዙ ጥፋቶች ይጠፋሉ። አንደኛ አንቺንም ስሜታዊ ያረጉሻል። ባልሽ ደግሞ እንዲጠላ ታደርጊዋለሽ፣ ሚስትህ እንድትጠላ ታደርጋታለህ።
እንዲሁም ደግሞ በትንሽ ጥፋት መጥፎ ውሳኔ እንድትወስን፣ ያላስፈላጊ ሀሳቦችን እንድታሰብ ሊያደርጉ ይችላሉ። ከቤተሰቦች የሚሰነዘሩት ሀሳብና አመለካከቶች። እንዲሁም ደግሞ አንተ አንቺ ነገ ታርቃችሁ ተማምናችሁ ቤታችሁ ስትገቡ እነሱ ውስጥ የፈጠራችሁ ጥላቻና ጥያቄ ግን እስከ መቼውም ሊሽር አይችልም። የሚያከብሩት ከሆነ ይንቁታል፣ የሚወዱት ከሆነም ይጠሉታል። እናንተ በምትሰጧቸው ነገር ማለት ነው። እንዲሁም ደግሞ ቤተሰብ ትልቅ ነው። እናት አባት ተናግራችሁ ማይሆን ቃላት ተናግራችሁ ልታስቀይሟቸው ማትችሏቸው ሰዎች ናቸው። ከማንምና ከምንም በላይ፣ ከባልሽም ከሚስትህም በላይ ክብርና ፍቅር እንክብካቤ ካንተ ወጅቦባቸዋል፣ ግዴታ ተደርጎባቸዋል። ስለዚህ እነሱ እቤት መጥተው በሚያሳዩት ወይም በሚያደርጉት ነገር ከቤተሰብ ጋር ያልሆነ እሰጣ ገባ ውስጥ እነሱን ማስቀየም፣ እነሱን መበደል፣ እነሱን ማሳዘን ሊጀመር ይችላል። እንደዚህ አይነት ሂደት ውስጥ ትሄዳላችሁ ሳትፈልጉ ማለት ነው። ምክንያቱም ለማን ሁለት በጣም ለይተሽ ማትለያቸው ነጥለሽ ማትነጥያቸው ነገሮች ይሆናል። እናትን አይዞሽ አይዞሽ ካልሽ ሚስት ልትከፋ ነው። ሚስት አይዞሽ አይዞሽ ካልሽ ደግሞ እናት ልትከፋ ልትዋረድ ነው። ስለዚህ ዋናውና ትልቁ መፍትሄ ቤተሰብን በትዳራችን ጣልቃ ፈጽሞ ማስገባት የለብንም። ፈጽሞ ማለት ነው። ሀቃቸውን እየተወጣን ፍቅርን እንክብካቤን እየሰጠን ሁሌም ግን ስለ ሚስቶቻችን ስለ ባሎቻችን መልካም መልካሙን ደግ ደጉን ጥሩ ጥሩን እንዲያውቁ እንዲሰሙ ነው እንጂ እኛ ጋር ያለውን መጥፎ ነገር ፈጽሞ ወደ እነሱ መውሰድ የለብንም። እንዲሁም ደግሞ የሚደረጉ ነገሮች ቤት ውስጥ የሚደረጉ ነገሮችን አንቺ ካመንሽበት አድርጊ፣ አንተ ካመንክበት አድርግ፣ ሁለታችሁ ተማምናችሁ አድርጉ። ከዛ ውጪ ሁለታችሁ መነጋገር፣ ሁለታችሁ ተስማምታችሁ ማድረግ ያለባችሁ ነገር ሄዳችሁ እዛ ቤት አታማክሩ፣ እናት አባታቻችሁን አታማክሩ። የእናንተ ቤት ጉዳይ ነው። ጥቅሙንና ጉዳቱን የምታውቁት እናንተ ናችሁ። አስፈላጊነቱን የምታውቁት እናንተ ናችሁ። ምናልባት እነሱን ሄዳችሁ በምታማክሩ ሰዓት ይሄ ጊዜ አይደለም፣ አስፈላጊ አይደለም ሊሏችሁ ይችላሉ። ያ ደግሞ አንዱን ወገን ያስቀይመዋል፣ ያስከፋዋል፣ እንዳትግባቡ ያደርጋችኋል። አይ በቃ እነሱ ደግሞ ተው ብለውሽ ተው ብለውክ ተይ ብለውሽ እንዲደረግ ካደረጋችሁ ናቅከኝ፣ አልሰማኸኝም፣ እኔን ስለማትሰማ ነው ይመጣል። አያችሁ ችግሩ እንዴት እንደሚጠላለፍ። ስለዚህ ፈጽሞ ሀሳብ አትጠይቁ፣ አታማክሩ እያልኩኝ አይደለም። ነገር ግን ከቤተሰብ ምክርም ሀሳብም ሲፈለግ በ system መሆን አለበት። እንደ ራሳችሁ፣ እንደ ቤታችሁ፣ እንደ ሚስታችሁ ላይ የተከሰተ ነገር አድርጋችሁ ሳይሆን እናቶቻችሁ አባቶቻችን በጣም ብልሆች ናቸው። ብዙ እኛ ያላለፍንባቸው መንገድ አልፈዋል። እኛ ያላየነውን ህይወት አይተዋል። እኛ ያልተማርነውን ትምህርት ተምረዋል። በህይወት ተምረዋል፣ ከኑሮ ተምረዋል። ስለዚህ ሄደን እናቴ አባቴ እከሊት ጓደኛዬ እከሊት እንዲህ እንዲህ ነገር አጋጥሟት ነበር፣ እንዴት ትፍታው፣ ምክር ከኔ ፈልጋ ነው እንደሱ አስመስለን ትክክለኛውን ጥሩን ምክር እናገኛለን። ስሜታዊ ሳይሆኑ ከስሜታዊነት ወጥተው ጥሩ ነገር ይሰጡናል። እኔ ስንላቸው ግን እንዴት ተደፈርኩኝ ነው። የአንቺ ቁስል የእናትሽ የአባትሽ ቁስል ነው። የአንተ ቁስል የእናትህ የአባትህ ህመም ነው። ስለዚህ ከስሜታዊነት ሊጸዱልን አይችሉም። ጓደኛ ቤታችሁ ውስጥ አታብዙ ቤተሰቦች። ጓደኛ የበዛበት ትዳር ጓደኛ በቃ በአጠቃላይ ሶስተኛ ወገን የሚባለው ነገር ከቤታችን መውጣት አለበት። ጓደኛ የጓደኛ ቦታ አለው፣ ቤተሰብ የቤተሰብ ቦታ አለው፣ ባልና ሚስት ደግሞ የራሱ ቦታ አለው። የእናንተን ሚስጥር ከእናንተ ባይወጣ በጣም ጥሩ ነው። ጓደኛም ሆነ ቤተሰብም ሆነ የአንቺና የእሱ ጥሩም መጥፎ ሚስጥር ከእናንተ ቤት አይውጣ፣ ከአንቺና ከሱ አይለፍ። ለመልካምም ቢሆን ለማስታረቅም ለማስማማትም በጭንቀትም የምንተነፍስበት ቦታ አተንም ቢሆን ፈጽሞ የቤታችን ሚስጥር ሶስተኛ ወገን ጋር ከሄደ እኛ ወደማንፈልገው ቦታ ነው የሚሄደው፣ ወደማንፈልገው መንገድ ነው የሚጓዘው። መጠቋቆሚያ መዘባበቻ ሁላ ልንሆን እንችላለን እንደ ሰዎቻችን አይነት። ስለዚህ አንደኛ ጓደኞቻችንን መምረጥ ነው። መርጠንም ቤታችን ውስጥ ፈጽሞ ማስገባት አለብን ብዬ እኔ አላስብም።
ከጓደኛም ደግሞ እኛ አብረውን የሚውሉ ሰዎችን ጓደኛ ብለን የያዝናቸው ሰዎች ሙሉ ለሙሉ እንኳን ባይሆን በተወሰነ percent ባህሪያቸውን እናውቃለን። አሉባልተኛ እና ወረኛ ሰዎችን፣ ወሬ የሚያዋስዱ፣ ውሸት የሚያበዙ፣ አሉባልታን የሚወዱ፣ የሰውን ጓዳ የሰውን ቤት መቆፈር የሚወዱ ሰዎችን ከህይወትሽ አውጪ፣ ከቤትሽ አውጪ። ቤት ይበጠብጣሉ፣ ትዳር ያናጋሉ። የፈለገ ጓደኛሽ ብትሆን፣ የፈለገ ብትወጃት፣ አይ እኔ ላይማ እንደዚህ አያደርግም፣ እኔ ቤትማ አይገባም፣ ባህሪውን እኮ አውቀዋለሁ። አአ ወረኛና ነገር አዋሳሽ ሰው በምን ቀዳዳ አንቺ ቤት አንተ ቤት እንደሚገባ አታውቁም። ስለዚህ በአጠቃላይ የቤታችንን ጉዳይ፣ የኔ የዛሬ እንደውም የቤታችን የሁለታችንን ጉዳይ ጥሩም ሆነ መጥፎ ከኛ ከሁለታችን ባያልፍ፣ ችግሮች ይፈጠራሉ። ጥቃቅን ችግሮችን በራሳችን የመፍታት አቅሙን ብናዳብር፣ ከባባድ ችግሮችን ደግሞ እንዴት እንፍታ? ሰው እኮ የሆዱን ብሶቱን ጭንቀቱን ለሰው የሚናገረው ወዶ አይደለም፣ ሲጨነቅ ነው፣ የሚያደርገው ሲያጣ ነው፣ መፍትሄ ሲፈልግ ነው ልትሉ ትችላላችሁ። እሱን እናያለን። በምን መንገድ እንፈታለን ችግራችንን? እንደዚህ አይነት የሚያስጨንቁን ነገር ህይወታችን ውስጥ ሲከሰት ለቤተሰብ ነው መናገር ያለብን፣ ለጓደኛ ነው፣ እንዴት ነው መፍታት ያለብን የሚለውን እናየዋለን። ግን እንደነዚህ አይነት ሰዎችን ሙሉ ለሙሉ ከቤትሽ አስወጪ፣ ከህይወትሽ አስወጪ። ግንኙነታችሁ የተገደበና አጥሩን ስርዓቱን ያላለፈ ይሁን። የባልሽን ሚስጥር፣ የሚስትህን ሚስጥር፣ የቤትሽን ሚስጥር፣ የቤትሽን ጥሩና መጥፎ ጎን፣ ኢኮኖሚሽንም ሆነ አኗኗርሽን ሌሎች ሰዎች እንዲያውቁ አታድርጊ። አንቺ ካወቅሽ በቂ ነው። የምትኖሪው ኑሮሽን አንቺ ብቻ ነሽ። ትልቅም ሆነ ትንሽ፣ በሀብትም ሆነ በድህነት ያ ህይወት የአንቺ ህይወት ነው። ኖረሽ የምታልፊበት ህይወት ነው። ስለዚህ እዩኝ እዩኝ ወይም ደግሞ ችግራችንን በጣም እያሳዘን ለሰዎች መንገር ምንም መፍትሄ አናመጣም። ነገር ግን ቤታችን ውስጥ ባለን ነገር ተደስተን ረክተን ተብቃቅተን እንዳንኖር እነዛ ሰዎች እንቅፋት ሊሆኑብን ይችላሉ። ወይ አንቺ እኮ ስታሳዝኝ፣ የእሷ ኑሮ እኮ ሲያሳዝን፣ ወይም ደግሞ የሌለንን ያህል አካብደው እርካታ እንዳይሰማን ያደርጉናል፣ እኛ ባለን ነገር ማለት ነው። እናም ወረኞችን፣ ሀሜተኞችን፣ ውሸታሞችን እንዲሁም ብዛት ያላቸውን ጓደኞች ቤት ውስጥ ባናግበሰብስ ጥሩ ነው። የምንገናኝበት ቦታ፣ ጊዜና አግባብነት ያለው ሂደት ቢኖረን ለቤተሰባችን በጣም ጥሩ ነው፣ ለኑሯችን፣ ለትዳራችን። ይህን እያልኳችሁ ያለሁት ብዙ ቤተሰብ በቤተሰብ ጣልቃ ገብነት ብዙ ትዳሮች እየፈረሱ ነው። በጓደኛ፣ በወረኞች፣ በሀሜተኞች ሰበብ ብዙ ቤቶች፣ ብዙ ትዳሮች እየፈረሱ ነው። ታውቁታላችሁ። ያ ምንድን ነው? ብዙ ሰዎች በየዋህነት የሚያደርጉት ስህተት ነው። ይህን ስህተት ፈጽሞ ለአንቺ ጥሩም ብትሆን it's okay፣ በቃ አትንገሪያት። ባልሽን ለምን ትጥላብሽ? ነገ አንቺ እና እሱ አብራችሁ እየኖራችሁ ነው። ከእሱ ጋር የመኖር ፍላጎት ህልሙም አለሽ። ሚስትን ለምን ይጥሉብህ? ለምን ያብጠልጥሉብህ? ስለ እሷ መጥፎ ነገር እየተናገርክ ማለት ነው። ስለዚህ ብንችል ጥሩ ነገር ራሱ አካብደን መናገር የለብንም። ሌላ እይታ ውስጥ ሊከትብን ይችላል። በአጠቃላይ የቤታችንን ነገር እራሳችን ብንይዝ ጥሩ ነው። ሽማግሌ፣ የእውነት ነው የምላችሁ፣ አንዳንድ ሰዎች በጣም ያሳዝኑኛል። ለትንሹም ለትልቁም ለምኑም ለምኑም ሽማግሌ ይሰበስባሉ። ጥናቶች ደግሞ እንደሚሉት ብዙ በየጊዜው ሽማግሌ የገባበት ህይወት፣ በየጊዜው አስታራቂ በየጊዜው የገባበት ህይወት ዘላቂነቱ በጣም ጥቂት ነው። አብዛኞቹ በፍቺ ይጠናቀቃሉ ከብዙ ጊዜያቶች በኋላ ማለት ነው። አንደኛ ሰው ይሰለቸናል፣ ስማችን ይወጣል። ሁለተኛ ሽማግሌ ምን አይነት ሽማግሌ ነው እኛ የምንሰበሰበው? አንቺም ተው አንተም ተው፣ ሁሉ ነገር አውርተሽ ዘፍዝፈሽ ተናግረሽ ማይሆን ማይሆን ቃላት አባክነሽ በቃ አንቺም ተው አንተም ተው፣ ያው ያ ነው ሊሆን የሚችለው። ይሄ እንዲህ ነው፣ ምክር ነው፣ ጥሩ ነው ምክር ማግኘት መልካም ነገር ነው። ነገር ግን ባለትዳር የሆኑ ሰዎች በተቻለ መጠን ራሳቸውን ችግራቸውን የሚፈቱ ሰዎች ለመሆን ራሳቸውን ማበረታታት፣ ራሳቸውን ማሳደግ፣ ራሳቸውን update ማድረግ ነው ያለባቸው። በራሳችን solution የምናገኝላቸው ብዙ ችግሮች አሉ፣ ብዙ ችግሮች እንጂ ሁሌ ውይ ጀመራቸው ምን ሆነው ይሆን ሽማግሌ ያስታርቃል፣ አዎ ያስማማል። ይሄ ባህላችን ነው፣ ትክክል ነገር ነው። ነገር ግን ለትንሹም ለትልቁም ሽማግሌ ጋር መሮጥ የለብንም። ራሳችን የምንፈታቸው ችግሮች ሊኖሩ ይገባል። ብዙውን ጊዜ ብዙን ነገር ራሳችንን መፍታት ያለብን። የቤታችንን ነገር፣ የእኛን ኑሮ፣ የእኛን ችግርና የእኛን ድክመት ለምንድን ነው ሰዎች እንዲያውቁልን የምንፈልገው? እነሱ በማወቃቸው ምን የምንጠቀም ነገር አለ? ያስማሙናል፣ ያግባቡናል፣ አይኑ ግን እውነት ያ ማግባባትና ያ ማስማማት ችግራችንን የሚፈታ ነው ወይ? እውነት እንደምንፈልገው ነው ወይ? ያ ችግር ያ ነገር መፍትሄ አግኝቶ ነው ወይ? ያ ሰው ታርሞ ነው ወይ ከስህተቱ ብላችሁ ራሳችሁን ጠይቁ። ስለዚህ መፍትሄ ምን እናድርግ ታዲያ? ሽማግሌ ጋር ካልሄድን፣ ቤተሰብ ጋር ካልሄድን፣ ጓደኛ ካላማከርን ምን እናድርግ ልትሉ ትችላላችሁ። የመጀመሪያው መፍትሄ ሁለታችሁ ናችሁ። የመጀመሪያው ማለት ነው። እኛ ቤት ውስጥ ይሄ ችግር ተፈጥሯል። እልሃችሁን፣ ኩራታችሁን፣ ትምክታችሁን ዋጥ አድርጋችሁ ቁጭ ብላችሁ የምትናገሩበትን environment በደህናው ጊዜ ፍጠሩ። እኛ እኮ ሰዎች ነን፣ ልንጣላ ላንግባባ እንችላለን። በእኛ መካከል የማናግባባበት ነገር ቢኖር እንዴት ነው መፍታት ያለብን ብላችሁ በደህናው ጊዜ በመልካሙ ጊዜ ተነጋገሩ። ቁጭ ብላችሁ አንቺና ባልሽ። አሁን ገና ትዳር ውስጥ የገባችሁ ያላችሁ አዲሶችን ብትሆኑ ግጭት አይፈጠርም፣ አልጋ ባልጋ ነው ሁሌ እንደ መጀመሪያዎቹ ዓመቶች አይሆኑም። ትዳር በየጊዜው የራሱን የሆነ የቤት ስራ ይዞላችሁ ይመጣል። እነዚህ አይነት የቤት ስራዎችን ደግሞ እንዴት እንደምትፈቱ አሁን ነው መነጋገር ያለባችሁ። በፍቅሩ ጊዜ፣ በደህናው ጊዜ፣ በስምምነቱ ጊዜ እኔ እናንተ ብዙ ሰዎች የሚያጋጥማቸው አይነት ከባድ ችግሮች ቢያጋጥሙን፣ አለመግባባቶች ቢገጥሙን እንዴት ነው የምንፈታው ብላችሁ የራሳችሁን ሕግ አስቀምጡ። ተማመኑበት፣ ቃል ተገባቡበት በዛ ነገር። ስለዚህ ምንም ቢፈጠር ምንም ቢፈጠር በእኔና አንቺ መሀል ችግሩን እንደዚህ አድርገን እንፈታዋለን ብላችሁ በደህናው ጊዜ መርህና የምትግባቡበትን መንገድ የምትፈጥሩበትን አብራችሁ አስቀምጡ። የራሳችሁን ህግ አስቀምጡ። ከዛ አንዳንድ ነገሮች ሲፈጠር በዛ መጀመሪያ በተነጋገራችሁት መንገድ ቁጭ ብላችሁ ስሜታችሁን ዋጥ አድርጋችሁ ተነጋገሩ። የራሳችሁ መድኃኒት ራሳችሁ ናችሁ። የራሳችሁ መፍትሄ ራሳችሁ ናችሁ። ትክክለኛውንም ችግር የምታውቁት ችግሩ ላይ የቆማችሁት እናንተ ስለሆናችሁ። ምክንያቱም ማንም ሰው ያንቺን ህመም የምታውቂው አንቺ ነሽ። እኔ ልሰማሽ ልረዳሽ እችላለሁ። ያንቺን ያህል ግን ህመሙ ላይ ይሰማኝ ይችላል። የህመሙን ያህል መፍትሄ ያለውም ደግሞ አንቺ ጋ ነው። ስለዚህ ሰው ጋር ከመሮጣችን በፊት ለዚህ ችግር መፍትሄው ያለው እኔ ጋ ነው። ይሄ ህይወት የኔ ህይወት ነው። ይሄ ችግር የኔ ችግር ነው። እንዴት ነው መፍታት ያለብኝ ብለን ቁጭ ብለን ራሳችንን ማየት አለብን። ከዛም መጀመሪያ በፍቅሩ ጊዜ በደህናው ጊዜ በተነጋገራችሁት መሰረት ችግራችሁን ለመፍታት መሞከር ነው። ከእናንተ ከሁለታችሁ ካለፈ ግን ትክክለኛ መፍትሄና solution የምታገኙት ትክክለኛ የሆኑ ባለሙያዎች ጋር ነው። ያንቺም ዘመድ አይደሉም፣ የእሱም ዘመድ አይደሉም። አያውቋችሁም፣ አታውቁም። ሚስጥራችሁን የትም ሊወስዱት አይችሉም። ተነጋግራችሁ ነገሩ ሲስተካከል የምትለያዩ ሰዎች ናችሁ። ስለዚህ አንደኛ ውስጣችሁ ያለውን ነገር በግልጽነት መነጋገር ትችላላችሁ፣ ምንም ያለምንም ፍራቻ። ሶስተኛ ደግሞ እነዛ ሰዎች ለማንም ሳይሉ መሰረቱን አጥንተው ችግሩን ከመጀመሪያው ጀምሮ አይቶ የሚፈቱበት እውቀቱም አቅሙም አላቸው። ለማናችሁም ሳይሉ ስራቸው ስለሆነ። አሁን ለምሳሌ አንቺ እናትሽ ጋር ሄደሽ እናትሽ መጥተው ለባልሽ አንተ እኮ ትክክል አይደለም በጥሩም አህላቅ በጥሩም አመለካከት ቢሉት፣ አሃ ድሮስ የኔን ችግር መቻ የእሷ እናት ስለሆኑ ነው ነው የሚለው። ያ ስሜት ነው የሚሰማው በንዴት ውስጥ ከሆነ። ከተረጋግቶም ቢሆን እንደ እውነተኛ ፍትህን አገኘው ብሎ የሚያስብ በጣም ጥቂት ሰው ነው። አንቺም እንደዛው ነው። ድሮስ የሱ ቤተሰቦች አይደሉ? ድሮስ የሱ ጓደኞች አይደሉ? እንደዛ ነው አይደለ? ስለዚህ እንደዛ የማይባሉ ሰዎች ጋር መሄድ ነው። ያም ሊሆን የሚችለው በጣም ከአቅም በላይ ከሁለታችሁ አቅም ከሁለታችሁ ትዕግስት በላይና ልፈቱት ከምትችሉት በላይ ሲሆን ነው። ስለዚህ ይሄን ብታደርጉ ለቤታችሁ ሰላም መከባበርም፣ አንዳንዴ እኮ እኛ ለችግሩን ነገሩን ለማስተካከል ብለን የሚስታችንን ወይ የባላችንን ገመና ለሰዎች አሳልፈን ስንሰጥ እነዛ ሰዎች ላይ ራሱ እኮ ቅያሜ እንፈጥራለን። አንቺ እኮ እንዲህ ብለሽ ተናግረሽብኛል፣ አንተ እኮ እንዲህ ብለሃል ስለኔ። የሚያናድደውን ነገር ያጣላችሁን ነገር ነው የተናገረው፣ ግን ያናድደናል። መናገራችን ራሱ ያናድደናል። ያ ራሱ ሌላ የጸብ መንስኤ ይሆናል። ስለ እኔ እኮ እንዲህ ነው የምታስበው፣ እኔን እኮ እንዲህ ብለህ በሰው ፊት አዋርደኸኛል፣ በሰው ፊት እኮ አዋርደሽኛል፣ በጓደኞቼ በቤተሰቦቼ ፊት። እንደዛ ነው የሚሆነው። ያ ደግሞ የሆነ ትንሽ የኮሽታ ሲፈጠር ሌላ ርዕስ ይዞ ይመጣል። ለዛ ነው ችግራችሁን ከራሳችሁ አሳልፋችሁ አታውጡ። ነገር ግን አንቺና አንቺ ከሆነ እንዲህ ብለህ እንዲህ ብለህ የሚያውቀው አማሽኝ አማኸኝ አይመጣም፣ ተናገርሽብኝ ተናገርክብኝ አይመጣም። በጥሩ ነገር ተነጋግራችሁ መፍታት ትችላላችሁ። ስለዚህ ቤተሰቦች በተቻለ አቅም ቤታችን ውስጥ ሶስተኛ ወገን ፈጽሞ አናስገባ። የራሳችሁን መንገድ አስቀምጡ። ችግራችሁንና የቤታችሁን አለመግባባት ራሳችሁ የምትፈቱበትን፣ የምታሸንፉበትን፣ የምትለውጡበትን መንገድ ቆፍሩ፣ ፈልጉ፣ ጣሩ። ራሳችሁ እንድትፈቱ በሁለታችሁ ብቻ እንዲፈታ። ከዛ ካለፈና በጣም ከአቅም በላይ ከሆነ ግን የሚያውቁን ሰዎች ጋር ሄደን መተማማትና እንዲሁም ሌላ ችግርን ከመፍጠር እነሱንም ቅር ከማሰኘት ባለሙያ ጋር ብንሄድ በጣም የተመረጠ ነው። ያም መሆን ካልቻለ ግን የእናንተን ነገር የምታዋዩትን ሰው በጣም ምረጡ። ምን አይነት ሰው ነው? ይህን ነገር ብነግረው እንዴት ነው የሚረዳው? ሚስጥሬን ይጠብቅልኛል ወይ? በትክክል ከሱ መፍትሄ ያገኛለሁ ወይ? በትክክልስ ይረዳኛል ወይ? ልለው የፈለግኩትን ነገር አመለካከቱ ምን አይነት ነው? ስለምትነግሩት ስለምታማክሩት እናትም ሆነ አባትም ወንድምም እህትም ጓደኛ የዛን ሰው አመለካከት፣ የዛን ሰው ስሜት፣ የዛን ሰው ማንነት በጣም ጠንቅቃችሁ ለምታውቁት ሰው አማክሩ እንጂ ለሁሉም ሰው፣ ለሁሉም ቤተሰብ፣ ለሁሉም ጓደኛና ወዳጅ መነጋገርና ማናገር የለባችሁ። ያ ከጥቅሙ ጉዳቱ ስለሚብስ ማለት ነው። አላህ የሁላችንንም ቤት ሰላም፣ የሁላችንንም ልብ ንጹህ ያደርግልን። የተሻለ መፍትሄ ደግሞ ያለው እሱ ጋር ነው፣ አላህ ጋር ነው እውነተኛው መፍትሄ ያለው። ችግር ሲያጋጥመን፣ አለመግባባት፣ ቤታችን ውስጥ የሚያሳዝነን፣ የሚያስቀይመን፣ የሚያስከፋን ነገር ሲያጋጥመን ሁላችንም ደግሞ መጀመሪያ ብናደርግ ጥሩ ነው ብዬ የማስበው ወደ እምነታችን መመለስ ነው። ወደ ሃይማኖታችን፣ ወደ አምላካችን፣ ወደ አላህ፣ ወደ ቁርአን፣ ወደ ሀዲስ፣ ወደ ሰሃቦች ታሪክ እንዴት ፈቱት ያንን ችግር ብለን ሙስሊሞች ከሆንን የኛ የራሳችን መመሪያ የራሳችን ተምሳሌቶች አሉን። ወደ ተምሳሌቶቻችን ያልሆንንም ሰዎች ደግሞ ወደ ሃይማኖታችን የሃይማኖት ተምሳሌቶቻችን ብለን ወደምናስባቸው ሰዎች የህይወት ታሪክ መለስ ብለን መጀመሪያ ወደ እምነታችን ወደምናምንበት ነገር መመለስ በጣም ጥሩ ነው። ጥሩ መፍትሄን ያመጣል። ማንኛውም ፈተና ወደኛ የሚመጣው ከኛ ወንጀል ስለሆነ፣ ስለዚህ ከዛም ፈተና ከዛም ችግር ደግሞ ሊያላቅቀን የሚችለው ትክክለኛው መፍትሄ አምላካችን ነው፣ አላህ ነው። ከአላህ ውጭ ትክክለኛው መፍትሄ ማንም ጋር የለም እና ሰበቡ እንዲገጥመን አላህ እውነተኛውን ሰበብ ጋር እንዲያገናኘን ዱዓ ማድረግ አለብን። ወደ አላህ መመለስ አለብን። ከዛ አላህ ነገሩን ሁሉ ያቀልልናል፣ መፍትሄውንም ያመላክተናል ብዬ አስባለሁኝ። የዛሬን ፕሮግራሜ በዚህ ጨርሻለሁኝ። ቤተሰቦች እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፕሮግራሙ ከተመቻችሁ share አድርጉ፣ like እያደረጋችሁ ግቡ፣ like እያደረጋችሁ ውጡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ተመሳሳይ ፕሮግራም እንገናኛለን። ቻው።